ወይዘሮ ዘውዴ አበበ እባላለሁ። በሙያ expert pharmacist ነኝ። በኢትዮ ሶማሌ ጦርነት በምርኮ 11 ዓመት ቆይተው ሶማሊያ ከተመለሱት ኢትዮጵያውያኖች አንዷ ነኝ። የተማረኩት እንደተመረኩኝ ቀብሪ ዳህር ደጃዝማች ገብረ ማርያም ሆስፒታል የሚባል ሆስፒታል ነበር። እዛ ተመደብኩኝ። እዛ መጥቼ ብዙም እንዳልቆየሁኝ ሳልቆይ ነው ጦርነቱ ተፋፍሞ ያው ለምርኮ የበቃሁት። መታሰር ከባድ ነው። ለምሳሌ ከቀብሪ ዳህር እስከሚባለው ቦታ ሲወስዱን ራሱ በአንድ አጥር፣ የሾክ አጥር፣ ከብቶች፣ ግመሎች ምናምን በሚከለሉበት እዛ ውስጥ ነው ያስቀመጡን። በዛ ውስጥ ራሱ ወታደሮቹ ያዩትን ሴት ለመድፈር ሞክረውም ነበር። እኛም ቢሆን እግዚአብሔር ረዳና ጥቂቶቻችን አመለጥን። በቀን በታየንበት ቦታ ምሽት ላይ አንታይም። አጥሩ ራሱ የሾክ ቆንጥር አጥር ስለነበረ አጥሩ ጥግ ለሰዎች ትራስ ሆነን እያደርን ሰውነታችን ራሱ የዶሮ እግር ያረፈበት እስከሚመስል ድረስ ነበር። ሁለተኛ ምግብ የለም። ያንን አነስተኛ ምግብ ያለም ምግብ ቢኖር የበሰበሰ የነቀዘ ነገር ነው። ከ50 እስከ 60 የሚሆኑ ሴቶች እዛው በእስር ቤት ውስጥ ወልደዋል። እና አንዳንዶቹ እንግዲህ ጡት ወተት ራሱ እንኳን ለማግኘት እናቶች የተመጣጠነ ምግብ ብሎም ሰላምና እረፍት ከውጥረትም ነፃ መሆን ይገባቸዋል። ሳይንሱ ይህንን ነው የሚለው። ያ በመሆኑ አንዳንዶቹ የወተት እጥረት ጡታቸው ወተት አያወጣም ነበር እና ወተት ያላት ሴት ጡት ለማያወጣው እናቶች ራሱ ጡት ያጠቡ ነበር። እንደዚህ አይነት ነገር ነበረ። በተረፈ በመማሩ በኩል እየተደበቅን ነው የምናስተምረው። ስንማር አይወዱም እና መተባበራችን ከትንሽ ነገር ጀምሮ የውሃ እጥረት አለ። እዛ ውሃ እጥረት ሲኖር የውሃ ቆብ እንኳን ይገባል ገላ ለማጠብ፣ ልብስ ለማጠብ እና ህብረቱ ከፍተኛ ነበረ። መተጋገዙም ልዩ ነበረ። ዛሬ ያ ድል ባይኖር ኖሮ ኢትዮጵያ በዚህ ቅርጽ እንደማትኖር እርግጠኛ ነኝ፣ እርግጠኛ ነኝ። ደግሞም ለሌሎችም ክፉ ለሚያስቡ አገሪቷ ፈራርሳ እንደዛ ይሆን ነበር እና አንድ ሰው ኢትዮጵያን እወዳለሁ፣ ኢትዮጵያዊነቴ አምንበታለሁ፣ እኮራበታለሁ የሚል ሰው ኢትዮጵያ ከሌለች ኢትዮጵያዊነት የለም። ስለዚህ ይህን መተሳሰብ መፍጠር ያስፈልጋል። በአሁን ሰዓት ኢትዮጵያና ሶማሌ ወዳጅ ሀገሮች ናቸው። ስለዚህ ሰው ወደ ቀልቡ ተመልሶ ጠብ ጊዜያዊ መሆኑን አውቆ ህዝብ እርስ በርሱ አሁንም በታሪክም በሂደትም በምናውቀው ነገር ውስጥ ተስማምቶ ተዋልዶና ተጋብቶ የሚኖር ስለሆነ ይሄ ጊዜያዊ ፖለቲካ የሚያጣላውን ነገር ወደ ጎን ትቶ ድሮ የነበረውን ህብረት ቢያደርግ ህዝብ በጀመረ ሁኔታ እያደገ ወደ ልማትና ወደ እድገት እንደሚመጣ እርግጠኛ ነኝ። ስለዚህ በዛ መልክ ሰው ይሄንን እያወቀ ይቅር መባባል አለበት።